الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته። ከዚህ በፊት የጀመርነው ርዕስ አንድ ሰው ፍቅሩን መግለጽ በሸሪዓ ከሸሪዓ አንጻር እንዴት ይታያል የሚል ነው። ነቢዩም ዓለይሂ ሰላቱ ወሰላም ለሚስቶቻቸው ፍቅራቸውን ይገልጹ እንደነበር፣ ስለዚህ ባል ለሚስቱ ያለውን ፍቅር መግለጹ፣ ሚስት ለባሏ ያላትን ፍቅር መግለጿ ይሄ ከሸሪዓ አንጻር መልካም ነገር እንጂ እንደ መጥፎ የሚታይ አይደለም። ምናልባት አንዳንዶች በራሳቸው አመለካከት እየሄዱ ለእሷ ፍቅሩን መግለጹ ከእሷ ዘንድ ያለውን ክብር የሚጥል ወይም የሚያጠፋ ይመስለዋል ወይም የምትንቀው ይመስለዋል። በተቃራኒው እሷም ለሱ ያላትን ፍቅር መግለጿ ከሱ ዘንድ ዝቅ የሚያደርጋት ይመስላታል። ይህ ውዴታን የሚያጠናክር እንጂ ዝቅ የሚያደርግ ነገር አይደለም። ለዚህ ነው ታላቁ ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት። ወፊ ሶሒሕ አልቡኻሪይ፣ ቡኻሪ በሶሒሓቸው በዘገቡት፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ዓለይሂ ሰላቱ ወሰላም፣ በዓተ ዐምር ብን አልዓስ ዐላ ጀይሺ ዛቲ ሰላሲል፣ ዐምር ብን አልዓስን የሆነ ዘመቻ ላይ ልከው ነበር መልእክተኛው ዓለይሂ ሰላቱ ወሰላም። ቃለ ፈአተይቱሁ፣ ከዛ ተመለስኩ ይላል። ፈቁልቱ አዩ ናሲ አሐቡ ኢለይከ። እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም ያዘዙትን ተግባር ፈጽሞ ነው የተመለሰው ሶሓቢዩ። ከተመለስኩ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ሶሓቢዩ ሲመለከታቸው ለሱ ጥሩ አቀባበል አላቸው። በሚያናግሩበት ጊዜ በጥሩ ሁኔታ ነበር የሚያናግሩት። እጅግ በጣም ጥሩ ደስ የሚል ሁኔታ ነበር የሚመለከተው። ቃለ ምን አላቸው? አዩ ናሲ አሐቡ ኢለይከ፣ የበለጠ የምትወዱት ማንን ነው ብሎ ጠየቃቸው። ቃለ ዓኢሻ። መልእክተኛው ዓለይሂ ሰላቱ ወሰላም በወቅቱ ስለ ሴቶች የተጠየቁ መስሏቸው ዓኢሻን ነው አሉ። ቁልቱ ሚነ ሪጃል፣ ከወንዶችስ ብዬ ጠየቅኳቸው። ቃለ አቡሃ፣ ሰሓቢዩ እኔን ይሉኛል ብሎ ገምቶ ነበር። አባቷን ነው የምወደው አሉ። ቁልቱ ሱመ መን፣ ቀጥሎስ የምትወዱት ማን ነው ከአቡበክር ቀጥሎ ስላቸው፣ ቃለ ዑመር፣ ዑመርን ነው የምወደው አሉ። ፈዓደ ሪጃለን፣ ሌሎችንም ጠቀሱ። ቀጥሎስ ማንን ነው የምትወዱት ሲላቸው ዑትማንን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቀጥሎስ የምትወዱት ማንን ነው ሲላቸው ዓልይን አሉ። ያኔ ሶሓቢዩ ምን አለ? ፈሰከቱ፣ ያኔ ጸጥ አልኩኝ። መኻፈተ አን የጅዓለኒ ፊ አኺሪሂም፣ መጨረሻ ላይ እንዳያስቀምጡኝ ሰግቼ ያኔ ዝም አልኩ ይላል። እንግዲህ ይህን ከዚህ ሐዲስ የምንማራቸው ብዙ ነገራቶች አሉ። አንደኛው ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን ሲያናግሩ ምን አይነት ንግግር በምን አይነት ሁኔታ ያናግሩ እንደነበር እንመለከታለን። እሳቸው ጥሩ አቀባበል አላቸው ለሰዎች፣ እጅግ በጣም ቅርብ ለሆኑ ሰዎች ብቻ አይደለም፣ ለማንኛውም ሰው ጥሩ ፊት ያሳያሉ፣ መልካም ንግግር ይናገራሉ። ይህን ስለተመለከተ ነው ሰሓቢዩም ከብዙዎች የበለጠን እወደዳለሁ ብሎ ነው ነቢዩን ዓለይሂ ሰላቱ ወሰላም በዚህ መልኩ የጠየቃቸው። ያም ሆኖ ግን ነቢዩ ዓለይሂ ሰላቱ ወሰላም ስህተት ነገር አልተናገሩም። ያልሆነ ነገር ዋሽተው ከሁሉም የበለጠ መወደው አንተን ነው አላሉትም። ሐቅን ነው የመለሱለት። ይሄ ሐቅን በማንኛውም ሁኔታ መናገር አስፈላጊ መሆኑን እንረዳለን። ከዚህ ተጨማሪ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ይህንን በዚህ አመላለሳቸው እሱን የሰሓቢዩን ቀልብ የሚሰብር ነገር እንዳልተናገሩም እንረዳለን። ምክንያቱም ሰሓቢዩ ሲጠይቃቸው ቅደም ተከተሉ መለሱ እንጂ አንተ አይደለህም አላሉትም። ከሰዎች ከሁሉም የበለጠ የምትወዱት ማንን ነው ብሎ ሲጠይቃቸው አንተን አይደለም አላሉም። ምክንያቱም አንተን አይደለም ቢባል ሰሓቢዩ ይህ ቃል ለሱ የሚከብድና ምናልባት ቀልቡን የሚሰብር ሊሆን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ አይደለም የመለሱት። የመለሱት ምን ብለው ነበር? ዓኢሻ፣ ዓኢሻን ነው የምወደው አሉ። ወሚን ሪጃል፣ ከወንዶችስ ማንን ነው የምትወደው ተብለው ሲጠየቁ አቡሃ፣ አባቷን ነው አሉ። አንተ አይደለህም አሉ። ቀጥሎ ሲላቸው ቀጥሎም አንተ አይደለህም አይደለም ያሉት፣ ዑመር ነው ያሉት። ሶስተኛም ሲጠይቃቸው ቀጥሎ ማን ነው ሲላቸው ዑስማን አሉ እንጂ አንተ አይደለህም አላሉም። አራተኛ በዚህ መልኩ ሶሓቢዩ እስከዚህ ድረስ ጠየቃቸው። የእሳቸው መልስ ይህ ነበር። እነዚህ እና ሌሎችንም ነገራቶች ከዚህ ሐዲስ እንረዳለን። فكانت محبة النبي صلى الله عليه وسلم ظاهرة لأم المؤمنين عائشة። መልእክተኛው ዓለይሂ ሰላቱ ወሰላም ለእናታችን ዓኢሻ የነበራቸው ፍቅር እጅግ በጣም ግልጽ ነበር። ولقد تواتر هذا الأمر لدى أصحاب رسول الله صلى الله عليه وسلم። ይህንን ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻን ይወዱ እንደነበረ ከሰሓባዎች ዘንድ ግልጽ የሆነ ነው። ከፀሐይ የበለጠ ግልጽ የሆነ ነገር ነበር። لدرجة أنه كان أحدهم إذا أراد أن يهدي هدية إلى رسول الله صلى الله عليه وسلم تحرى بها يوم عائشة። ለዚህ ነው ሰሓባዎች ለነቢዩ ዓለይሂ ሰላቱ ወሰላም ስጦታ መስጠት ሲፈልጉ ይከታተሉ ነበር። የዓኢሻ ቀን የትኛው ነው የሚለውን መርጠው ነበር በዓኢሻ ቀን የሚሰጡት። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በርከት ያሉ ሚስቶች ስላሉላቸው ሌቶችን ቀናቶችን ከፋፍለው ነበር ከነሱ ጋር የሚያድሩት፣ የሁሉም ድርሻ ስላላቸው። እነዚህ ሶሓባዎች ስጦታ መስጠት በሚፈልጉበት ጊዜ የዓኢሻ ተራ መቼ ነው የሚለውን ተመልክተው በዓኢሻ ቀን ነበር ስጦታዎችን የሚያመጡት። كيف لا وكانوا يسمونها حبيبة رسول الله صلى الله عليه وسلم። ሶሓባዎችም ሐቢበቱ ረሱልላህ በማለት ነበር የሚጠሯት ዓኢሻን፣ ነቢዩ ዓለይሂ ሰላቱ ወሰላም ይወዷትና ያፈቅሯት ስለነበር። فهي الحبيبة الغالية على قلب رسول الله صلى الله عليه وسلم። ከመልእክተኛው ዓለይሂ ሰላቱ ወሰላም ቀልብ ላይ ትልቅ ቦታ ነበራት። የእሷ ፍቅር ትልቅ ነበር ከነቢዩ ዓለይሂ ሰላቱ ወሰላም ቀልብ ላይ። فضلت على نساء النبي بفضائل عديدة። ከሌሎችም ሴቶች ለየት የሚያደርጋት ተመራጭ የሚያደርጋትም ነገራቶች አሉ ዓኢሻን። منها ከነዚህ መካከል ለየት የሚያደርጋትን ከተመለከትን أن رسول الله صلى الله عليه وسلم مرض في بيتها። መልእክተኛው ዓለይሂ ሰላቱ ወሰላም መጨረሻ ላይ የታመሙት ከእሷ ቤት ውስጥ ነበር። ومات بين سحرها ونحرها። ህይወታቸው ያለፈው መልእክተኛው ዓለይሂ ሰላቱ ወሰላም በእሷ እቅፍ ውስጥ እያሉ ነው። በደረቷና በአንገቷ መሀል እያሉ ነው እሳቸው ያረፉት። وفي يومها በእሷ ተራ ነበር ሩሓቸውም የወጣቸው። ودفن في حجرتها የተቀበሩትም ከሷ ጓዳ ውስጥ ነበር። انظروا إلى عظيم هذه الفضائل التي خصت بها سيدتنا عائشة رضي الله عنها وأرضاها። ሰይደቱና ዓኢሻ ረዲየላሁ ዐንሃ ያገኘችውን ፈዳኢሎች ትሩፋቶች ከተመለከትን እጅግ በጣም በርካታ ነበሩ። فقد روى البخاري ومسلم ቡኻሪይና ሙስሊም በዘገቡት أنه لما ثقل رسول الله صلى الله عليه وسلم في مرضه الذي توفي فيه መልእክተኛው ዓለይሂ ሰላቱ ወሰላም የሞቱበት ህመም እጅግ በጣም በጠናበት ጊዜ قال ምን ብለው ነበር? أين أنا غدا እኔ ነገ ከማን ጋር ነኝ አሉ። በየተራ ያድሩ ስለነበር የማን ተራ ነው ብለው ጠየቁ። قالوا عند فلانة ነገማ የገሊት ቀን ነው ብለው ነገሯቸው። قال أين أنا بعد غد ታመው ያለን ይህን ሁሉ የሚሉት ከነገ በኋላስ የማን ተራ ነው ከማን ጋር ነው የምሆነው ብለው ሲጠይቁ قالوا عند فلانة ከነገ በኋላ ደግሞ የገሊት ቀን ነው ብለው ከሚስቶቻቸው ያንዷን ስም ጠሩ። قال ያኔ ምን ይላሉ? فعرف أزواجه أنه يريد عائشة رضي الله عنها ሚስቶቻቸው የዓኢሻን ተራ ይፈልጉ እንደነበረ ተገነዘቡ። فقلن ያኔ ምን አሏቸው መልእክተኛው ዓለይሂ ሰላቱ ወሰላም ሚስቶች يا رسول الله قد وهبنا أيامنا لأختنا عائشة የአላህ መልእክተኛ ሆይ ተራው የኛ ቢሆንም ተራችንን ለዓኢሻ ለእህታችን ለዓኢሻ ሰጠናል አሉ። ተራ የነበራቸው ከዓኢሻ በፊት ይደርሳቸው የነበሩ ሚስቶቻቸው ተራቸውን ለዓኢሻ ሰጡ። ይህንን ወደው ነው ያደረጉት። حديث صحيح متفق على صحته። ይህ ሐዲስ ሶሒህ የሆነ ሐዲስ ነው። ቡኻሪና ሙስሊም የዘገቡት ነው። فسهرت عليه تمرضه ዓኢሻን ለነቢዩ ዓለይሂ ሰላቱ ወሰላም ያደረገችውን ከተመለከትን እሳቸውን እያስታመመች እንቅልፍ ሁሉ አጣ ነበር። ወሓነት ለሕዘቱ ረሒሊ ورأسه صلى الله عليه وسلم في حجرها፣ መልእክተኛው ዓለይሂ ሰላቱ ወሰላም ሩሓቸው የምትወጣበት ቅጽበት የነበረችው፣ የልፈታቸው ቅጽበት የነበረችው ከእሷ እቅፍ ውስጥ እያሉ ነበር። ከእሷ እቅፍ ውስጥ በደረቷና በአንገቷ መሀል እያሉ ነው። ቃለት ዓኢሸቱ፣ ዓኢሻ ምን ትላለች? ተሲፉ ሃዚህ ላሕዛ፣ ይችን ቅጽበት በምትገልጽበት ጊዜ إن من نعم الله علي፣ አላሁ ተባረከ ወተዓላ ለእኔ ከሰጠኝ ጸጋዎች አንዱ أن رسول الله صلى الله عليه وسلم توفي في بيتي፣ መልእክተኛው ዓለይሂ ሰላቱ ወሰላም ቤቴ ላይ ማረፋቸው ነው። وفي يومي፣ በእኔ ተራ በነበረበት ቀን፣ وبين سحري ونحري፣ በደረቴና በአንገቴ መሃል በቅፌ ውስጥ ሆነው ማረፋቸው ነው። وأن الله جمع بين ريقه وريقي عند موته፣ ከመሞታቸው ቀደም ብሎ የኔና የእሳቸውን ምራቅ ማገናኘቱ ነው። ይህንን ሁኔታ ስትገልጽ ዓኢሻ ረዲየላሁ ዐንሃ ምን ትላለች? ደኸለ ዓለየ ዓብዱራሕማን፣ ዓብዱራሕማን ወደ እኔ ቤት ገባ ትላለች። ወቢየዲህ ሲዋክ፣ በእጁ በወቅቱ ሲዋክ ይዞ ነበር፣ መፋቂያ ይዞ ነበር። وأنا مسندة رسول الله صلى الله عليه وسلم፣ እኔ መልእክተኛውን ዓለይሂ ሰላቱ ወሰላም ደግፌ ይዤ ነበር። فرأيته ينظر إليه፣ መልእክተኛው ዓለይሂ ሰላቱ ወሰላም ዓብዱራሕማን ሶሓቢዩ በገባበት ጊዜ ወደ እሱ ሲመለከቱ ተመለከትኳቸው። وعرفت أنه يحب السواك፣ መልእክተኛው ዓለይሂ ሰላቱ ወሰላም ሲዋክ መፋቂያ ይወዱ እንደነበር አውቃለሁ አለች። فقلت፣ ዓብዱራሕማን በእጁ ሲዋክ ይዞ ነበር። እኔም አልኳቸው آخذه لك يا رسول الله፣ የአላህ መልእክተኛ ሆይ ሲዋኩን ልቀበልላችሁን ብዬ አልኳቸው። فأشار برأسه أن نعم፣ አዎ ተቀበይልኝ የሚል ምልክት ሰጡኝ። فتناولته፣ ያኔ ሲዋኩን መፋቂያውን ከዓብዱራሕማን እጅ ተቀበልኩኝ። فاشتد عليه وجعه፣ ህመማቸው እጅግ በጣም ጠናባቸው መልእክተኛው ዓለይሂ ሰላቱ ወሰላም። وقلت ألينه لك፣ ሲዋኩን ላግራላችሁ ላለዝብላችሁ ብዬ ጠየኳቸው። فأشار برأسه أن نعم፣ አዎ የሚል ምልክት ሰጡኝ። فلينته فأمره፣ ያኔ እኔ ሲዋኩን ተቀብዬ በጥርሴ ካገራሁላቸው ከረጠብኩላቸው በኋላ ሰጠዋቸው። እሳቸው ጥርሳቸው ላይ አሳለፉት። ይህ ነው ምክንያቱ ትላለች። የኔና የእሳቸው ምራቅ የተቀላቀለበት እርጥበቱ የተቀላቀለበት በዚህ አጋጣሚ ነው ትላለች። በዚህ መልኩ ነው ሐዲቱን የገለጸችው። ودفن صلى الله عليه وسلم حيث قبض في بيتها፣ መልእክተኛውም ዓለይሂ ሰላቱ ወሰላም የተቀበሩት ህይወታቸው ካለፈበት ቦታ ላይ ነው። እዛው ካረፉበት ቦታ ላይ ዓኢሻ ጓዳ ውስጥ ተቀብረዋል። توفي عنها رسول الله صلى الله عليه وسلم وهي ابنة 18 سنة። የዓኢሻን ሁኔታ ከተመለከትን መልእክተኛው ዓለይሂ ሰላቱ ወሰላም ባለፉበት ጊዜ የእሷ ዕድሜ ገና የ18 ዓመት ወጣት ነበረች። የ18 ዓመት ወጣት እያለች ነበር የመልእክተኛው ዓለይሂ ሰላቱ ወሰላም ህይወት ያለፈው። ወካነት ሚን አፍቀሂ ኒሳኢ ወአዕለሚሂም፣ ቢሆንም ግን በእውቀት ከሴቶች የሚስተካከላትና የሚወዳደር አልነበረም። ወዓኢሸቱ ባዕደሁ ቱዓሊሙ ሪጃለ ወኒሳአ ኢላ አን ዋፈትሃ ልመንያ። ዓኢሻ መልእክተኛው ዓለይሂ ሰላቱ ወሰላም ካለፉ በኋላ ወንዶችንም ሴቶችንም ታስተምር ነበር። በዚህ መልኩ ህይወቷ እስኪያልፍ ድረስ في 66 من عمرها፣ በ66 ዓመቷ ህይወቷ እስኪያልፍ ድረስ ታስተምር ነበር። في ليلة الثلاثاء لسبع مضين من رمضان። ዓኢሻ ረዲየላሁ ዐንሃ ያለፈችው በ66 ዓመት ሲሞላት ሰኞ ምሽት ላይ ረመዳን ሰባተኛው ሌሊት ላይ ነበር። سنة 57 من الهجرة፣ በሂጅራ አቆጣጠር 57ኛው ላይ ነበር ዓኢሻ ረዲየላሁ ዐንሃ ያረፈችው። እስከዚህ ጊዜ ድረስ ወንዶችንም ሴቶችንም ታስተምር ነበር። ከሳቸው በኋላ ማንንም አላገባችም ነበር።
በ18 ዓመቷ የ18 ዓመት ወጣት እያለች መልእክተኛው ዓለይሂ ሰላቱ ወሰላም አረፉ። ከዛን ጊዜ ጀምሮ እያስተማረች ሌላ ባል ሳታገባ ነው የኖረችው። الرسول صلى الله عليه وسلم ما مات في بيت زوجة من أزواجه سوى عائشة። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ያረፉት ከሚስቶቻቸው መሃል ከዓይሻ ቤት ብቻ ነው፣ ከሌሎች ቤት ውስጥ አልነበረም። بل مات في بيتها፣ ዓይሻ ቤት ውስጥ ነው። لأن الله تعالى كتب لها الحظ الأعظم። ይህንን ደግሞ ዓኢሻ ረዲየላሁ ዐንሃ አገኘችው አላሁ ተባረከ ወተዓላ ትልቅ ዕጣ ስለሰጣት ነው። ትልቅ እድለኛ ስለሆነች ነው። كانت تحته عند وفاته تسع من النساء። መልእክተኛው ዓለይሂ ሰላቱ ወሰላም በወቅቱ ከተመለከትን ህይወታቸው ባለፈበት ጊዜ በስራቸው ዘጠኝ ሚስቶች ነበሩ። መልእክተኛው ዓለይሂ ሰላቱ ወሰላም በርካታ ሚስቶችን አግብተዋል። ዘጠኝ ሚስቶች ነበሩ ህይወታቸው ባለፉበት ጊዜ። ይህ ደግሞ በሳቸው ኻስ የሆነ ነው። የዚህን ያህል ማብዛት ነቢዩ ዓለይሂ ሰላቱ ወሰላም እነዚህም በርካታ ሚስቶች ያገቡት ሴሰኛ ስለሆኑ አይደለም፣ ዲኑን የበለጠ ለማስፋፋት ነው። ኢስላም ለሴቶችም ትኩረት ስለሚሰጥ ሴቶችን አስተምረው እነዚህ ሴቶች ሌሎች ሴቶችን እንዲያስተምሩ ነው። ምክንያቱም አንዳንድ ነገራቶችን ሴቶች በመሀላቸው መጥቀስ የማይፈሯቸው፣ ላኪን ለወንዶች እነዛን ነገር መጥቀስ የሚፈሯቸው ነገራቶች አሉ። እነዚህ ነገራቶች ሸሪዓዊ ሑክም ያስፈልጋቸዋል፣ ሸሪዓዊ ፍርድ ያስፈልጋቸዋል። ሑክማቸው ምንድን ነው? ከሸሪዓ አንጻር ያለው እይታ ምንድን ነው የሚለው ያስፈልጋል። ለዚህ እውቀት ስለሚያስፈልግ መልእክተኛው ዓለይሂ ሰላቱ ወሰላም ሚስቶቻቸውን አስተምረው ሚስቶቻቸው ደግሞ ሌሎች ሴቶችን የበለጠ እንዲያስተምሩ ነው። እንዲሁም የተለያዩ ጎሳዎችን ከተለያዩ ጎሳዎች አግብተው በአማችነት ዲኑን የበለጠ ለማስፋፋት ነው። እነዚህና ሌሎች በርካታ ሸሪዓዊ ምክንያቶች አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ይህን ለማድረግ እንጂ ሴሰኛ ስለሆኑ አልነበረም። ወኢላ በወጣትነታቸው የነበራቸውን ህይወት ከተመለከትን መልእክተኛው ዓለይሂ ሰላቱ ወሰላም በዝሙት የሚታወቁ ሰው አይደሉም። ወደ ዝሙት በሚገፋፉ ነገራቶችም የሚታወቁ አይደሉም። ከዚህ ሁሉ የራቁ ነበሩ። ያም ሆኖ በ25 ዓመታቸው ያገቡት ኸዲጃን ነበር። ኸዲጃ የ40 ዓመት ሴት ሆና በርካታ ሚስቶችንም ያበዙት መልእክተኛው ዓለይሂ ሰላቱ ወሰላም ወሕይ ከወረደላቸው ኸዲጃም ካለፈች በኋላ ነው ሌሎችን በርካታ ሚስቶችን ያገቡት። ያገቡት ድንግል ደግሞ ዓኢሻን ብቻ ነበር። ስለዚህ ይህ ሸሪዓዊ ጥቅም ስላለው ነው እንጂ እሳቸው ሴሰኛ ስለሆኑ አይደለም። እነዚህ ሚስቶቻቸው ደግሞ ከእሳቸው ጋር በመኖራቸው የተከፉ ሳይሆን እጅግ በጣም ደስተኛ ነበሩ። መልእክተኛው ዓለይሂ ሰላቱ ወሰላም ወሕይ ወርዶላቸው ሚስቶችህን ጠይቅ፣ አስመርጣቸው፣ ዱንያን የሚፈልጉ ከሆነ እንዲለዩና እንድትፈታቸው፣ ካልሆነ አኺራን የሚፈልጉ በአኺራ ጀነት ውስጥ ያንተ ሚስቶች መሆንን የሚፈልጉ ከሆነ ደግሞ ጸንተው አንተ ካለፍክ በኋላ ካንተ ህይወት ማለፍ በኋላ እንኳን ሌላን ሰው እንደማያገቡ ተገልጾላቸው መልእክተኛው ዓለይሂ ሰላቱ ወሰላም ምርጫውን ወደ ሚስቶቻቸው ይዘው ሲመጡ አልተቀበሉም ነበር። ዱንያን ፈልገው ከሳቸው መለየት የመረጡት በጀነትም የሳቸው ሚስቶች መሆንን ነበር የመረጡት። መልእክተኛው ዓለይሂ ሰላቱ ወሰላም ካለፉ በኋላ ሌላ ወንድ ማግባት አይችሉም። ምክንያቱም የሙእሚኖች እናት ሆነዋል። ለዚህ ነው አይሻ ረዲየላሁ ዐንሃን ለተምሳሌትነት ከገለጽን ገና የ18 ዓመት ወጣት እያለች መልእክተኛው ዓለይሂ ሰላቱ ወሰላም አለፉ። ከዛ በኋላ ቀሪውን እድሜዋን ያለ ሌላ ባል ሳታገባ ነው ያሳለፈችው። ይህ ከሳቸው ጋር በነበራቸው ህይወት ደስተኛ መሆናቸውን ያመላክታል። ما جعل الله تعالى وفاته في بيت حفصة بنت عمر። መልእክተኛው ዓለይሂ ሰላቱ ወሰላም ያረፉት ሐፍሳ ቤት አልነበረም። ولا في بيت رملة፣ ረምላ ቤትም፣ ولا أم حبيبة፣ ከኡሙ ሐቢባ ቤትም አልነበረም። ولا غيرهن إلا في بيت عائشة፣ ዓኢሻ ቤት ውስጥ እንጂ ሌሎች ሚስቶቻቸው ቤት ውስጥ አልነበረም መልእክተኛው ዓለይሂ ሰላቱ ወሰላም ያረፉት። الله تعالى أكرمها፣ አላሁ ተባረከ ወተዓላ አልቋታል። ፈደለሃ ሸረፈሃ፣ አክብሯታል፣ አልቋታልም። بأن جعلها أفقه امرأة على الإطلاق፣ ከሴቶች ሁሉ በእውቀት ሁሉንም እንድትበልጥ አድርጓታል። አላሁ ተባረከ ወተዓላ በእውቀት ማንም አይደርስባትም ከሴቶች። ما خلق الله تعالى امرأة أفقه من عائشة፣ ከዓኢሻ የበለጠ እውቀት ያለው ሴት ማንም የለም። በእውቀት ደረጃ የትኛዋም ሴት ልትደርስባት አትችልም። لم كل هذا الفضل፣ ይህ ሁሉ ችሮታ ለምንድን ነው? ወሃዘ ሸረፉ ይህ ሁሉ ክብርስ፣ ወሃዘ ልከረም ይህ ሁሉ ከረም ለምንድን ነው የሚለውን ከተመለከትን ለአንሃ ካነት ሙሒበተን መሐበተን ሐቂቅያ ለመልእክተኛው ዓለይሂ ሰላቱ ወሰላም ያላት ፍቅር፣ ለመልእክተኛው ዓለይሂ ሰላቱ ወሰላም ያላት ውዴታ የጠራ ውዴታ ነበር። እውነተኛ ውዴታ፣ እውነተኛ ፍቅር ነው የነበራት። ካነት ሷፊየተ ልመሐበቲ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ለመልእክተኛው ዓለይሂ ሰላቱ ወሰላም ያላት ፍቅር ንጹህ ነበር። አሐበት ረሱለ ሊላህ መልእክተኛውን ዓለይሂ ሰላቱ ወሰላምን የወደደቻቸው ለአላህ ብላ ነው። ያላት ውዴታ ያላት ፍቅር የጠራ ስለነበረ አላሁ ተባረከ ወተዓላ ብዙ ችሮታዎችን ሰጧታል። ብዙ ኸይራት ነገራቶችን ሰጧታል። ብዙ ፈዳኢሎችን ሰጧታል። ይህን ሁሉ አግኝታለች። ሌሎች ማንም ከሚስቶቻቸው የትኛዋም ሚስት ያላገኘችውን። ይሄ ደግሞ አላሁ ተባረከ ወተዓላ ለሰው የፈለገውን የሚሰጠው ነገር ነው። ፈፊ ሶሒሕ ኢብን ሒባን እብኑ ሒባን በዘገቡት በሶሒሓቸው መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? ተሷፈው ልሑበ ፊላህ ይህን ይላሉ። ውዴታችሁን ለአላህ ብላችሁ አጥሩ ማለት ነው። ውዴታችሁን ለአላህ ብላችሁ አጥሩ፣ ለሌላ ነገር አታድርጉት ማለት ነው። ማዕናሁ ይህ ማለት ተሓቡ ፊላሂ ተዓላ ለአላህ ብላችሁ ተዋደዱ። أي في مرضاة الله تحابا صافيا ጥርት ያለ የአላህን ውዴታ ብቻ ፈልጋችሁ ተዋደዱ ማለት ነው። ሚስት ባሏን የምትወደው የአላህን ውዴታ ፈልጋ መሆን አለበት። ባል ሚስቱን የሚወዳት የአላህን ውዴታ ፈልጎ መሆን አለበት። እሷ እሱን የምትወደው ገንዘብ ስላለው ያንን ለገንዘቡ ብላ መሆን የለበትም። ወይም ደግሞ እሱ እሷን የሚወዳት ውበት ስላላት ውበቷን ፈልጎ መሆን የለበትም። ለአላህ ብሎ መውደድ ይኖርበታል። ለአላህ ብላ መውደድ ይኖርባታል። ወማዕና ተሓቢ ፊላህ ለአላህ ብሎ መዋደድ ምንድን ነው የሚገልጸው? ሁወ አን ዩሒበ ልሙስሊሙ ሊአኺህ ልሙስሊም ማ ዩሒቡ ሊነፍሲሂ ሚነል ኸይር። አንድ ሙስሊም ለራሱ የሚወደው መልካም ነገር ለሌላውም መውደድ ማለት ነው። ይህ ነው ለአላህ ብሎ መዋደድ፣ ይህን ነው የሚገልጸው። አንድ ሰው ለራሱ የሚወደውን መልካም ነገር መቼም ለራሱ መጥፎ ነገርን የሚወድ የለም። ለራሱ የሚወደውን መልካም ነገር ለሌሎችም መውደድ ማለት ነው ለአላህ ብሎ መዋደድ ማለት። ላ የጉሽሁ ማታለል አይገባም። እዚህ ውስጥ ሰዎችን ማጭበርበር አይገባም። ሰዎችን የሚያጭበረብር ለአላህ ብሎ የሚወድ ሰው አይደለም። ላ ቢልፊዕሊ ወላ ቢልቀውል፣ በተግባሩም ሆነ በቃላቱ ሰዎችን የሚያጭበረብር የሚያምታታ ይህ ሰው ከአላሁ ተባረከ ወተዓላ ዘንድ ተወዳጅ አይሆንም፣ ውዴታውም ለአላህ አይባልም። ሰውን ለማታለል አይደለም፣ ወደ መጥፎ ነገር ውስጥ ለማስገባት ወይም ለማጭበርበር አይደለም። እኔ እወድሃለሁ የምንለው፣ እኔ መልካም ነገር አድርግልሃለሁ የምንለው በቃል ጥሩ ቃላቶችን እየተናገርን በንግግር መጥፎ ነገር በተግባር ደግሞ የምናሳየው ከዚህ ተቃራኒ መሆን የለበትም። ልባችን ውስጥ ያለውም በአንደበታችን የሚወጣውም አንድ አይነት መሆን አለበት። የምንወደው ለአላህ ብለን ነው፣ ሌላ ጥቅም ፈልገን አይደለም። ወዩሳፊህ ልመሐበተ ውዴታውን ለአላህ ብሎ ማጥራት አለበት ማለት ቢማዕና አነሁ ኢን ረአሁ ዐላ ኸይሪን ወንድሙ መልካም ነገር ላይ ከተመለከተው ዩሰሩ ብሂ በዛ ነገር መደሰት አለበት። የፍረሑ ለሁ ብሂ ወንድሙ መልካም ነገር ላይ በመሆኑ መልካም ነገር በማግኘቱ በዛ መደሰት ይኖርበታል። ወኢን ረአሁ ዐላ ኺላፊ ዛሊከ ከዚህ ውጭ መጥፎ ነገር ላይ ሆኖ ደግሞ ከተመለከተው የክረሁ ለሁ ዛሊከ ያንን ነገር መጥላት ይኖርበታል። ያንን መጥፎ ነገር መውደድ የለበትም። ወዩሓዊሉ አን ዩኸሊሰሁ ሚንሁ ከዛ ከመጥፎ ነገር ደግሞ እሱን ለማስወጣት ጥረት ማድረግ አለበት። ጓደኛዬ ላይ መጥፎ ነገር ተመለከትኩ ብሎ አይ እኔ ጓደኛዬ እስካሁን በዚህ አልገምተውም ነበር፣ ስለዚህ ነገር ከታየበት መራቅ አለብኝ ብሎ ሙሉ በሙሉ እሱን መጥላት ወይም ስለ እሱ መጥፎ ነገር ማውሳት ወይም የእሱን ገመና መጥቀስ አይደለም። እገሌ እንደዚህ አይመስለኝም ነበር ላኪን የዚህ አይነት መጥፎ ነገር ተግባር አየሁበት እያለ ማውራት አስፈላጊ አይደለም። ይህ ጓደኛዬን ከዚህ ካለበት ችግር እንዴት ነው ማውጣት የምችለው የሚለውን ማየትና ማሰብ ይኖርበታል። በዚህ መልኩ ይሄ ነው ሊላህ ብለን የመዋደዳችን ጥቅም። ይህ ነው አዲኑ ነሲሐ። ዲን ምክክር ነው ሲባል ወንድሜ ስህተት ላይ ውስጥ ሲገባ ስህተት ነው እሱ ስህተት ውስጥ ገብቷል ብዬ እሱን ማራቅ ሳይሆን ጠጋ ብዬ ያንን ስህተት እንዲያስተካክል መክረዋለሁ። ይህንን ነገር ስታደርግ ተመልክቻለሁ እና ይህን መጥፎ ተግባር አታድርግ፣ ይሄ በዲንህ በኩል ይጎዳሃል፣ መጥፎ ነገር ነው ብዬ አስተምረዋለሁ፣ መክረዋለሁ። ምናልባት እሱ የኔን ምክር ይቀበለኛል የሚል ተስፋ ከሌለኝ ወደ እሱ ምክራቸውን ወደሚሰማቸው ሰዎች ሂጄ ለነሱ ብቻ እገሌ ይህን ነገር ሲያደርግ አይቼዋለሁ እና ብትመክሩት ብዬ ማስተላለፍ አለብኝ እንጂ እየዞርኩ እሱ እንዲህ ነው የዚህ አይነት ተግባር ይፈጽማል እያልኩ ስም ማጥፋት ተገቢ አይደለም። አልሓሲሉ መጠቃለያውን ምንድነው? አነሁ ላ ዩዳሂኑሁ ሙዳሃና ተገቢ አይደለም። ያልሆነውን ቀባብቶ ጥሩ አስመስሎ ማሳየት ተገቢ አይደለም። ላ ዩዘይኑ ለሁ ልባጢል፣ ባጢልን ስህተት የሆነን ነገር ጥሩ አስመስሎ ማሳየት የለበትም። እኔ ጓደኛዬን ሊላህ ብዬ ወድጀው ከሆነና እሱ ስህተት ላይ ካለ ያንን ስህተት እውነት ላይ እንደሆነ እንዲሰማው አድርጌ ማበረታታትም ሆነ ጥሩ ነገር እንደሚሰራ ሰው ዝም ማለት የለብኝም። ስህተት ውስጥ ከሆነ ያለው እሱ ከዛ ስህተት የሚወጣበትን ነገር ማመቻቸት አለብኝ። ከዛ ስህተት እንዲወጣ ማድረግ አለብኝ እንጂ ዝም የምለው ከሆነ እኔ ይህ ጓደኛዬ ስህተት ላይ ብሆን ኖሮ ጓደኛዬ ተመለስ ይለኝ ነበር ብሎ ራሱ መልካም ነገር ላይ እንዳደረገ አስቦ በዛው ነገር ላይ ሊገፋ ይችላል። ይህ ደግሞ ተገቢ አይደለም። ለአላህ ብሎ የተዋደደ ሰው ይህን አይደለም የሚያደርገው። ይሄ በትዳር ውስጥም የሚያስፈልግ ነው። ከትዳር ውጭም ከሌሎች ሰዎች ጋር እጅግ በጣም የሚያስፈልግ ነገር ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሰዎች መጥፎ ነገር ላይ ሲገቡ ዝም ማለት እንደሌለብን አስተምረዋል። መግለጽ አለብን። ያ ነገር ያሉበት ስህተት መሆኑን መግለጽ አለብን። አንዳንዱ ያለበት ነገር ስህተት መሆኑ ላይታወቀው ይችላል። ስህተት መሆኑን ግልጽ እናደርጋለን። ወይም ደግሞ እሱ ሆን ብሎ መጥፎ ነገር ውስጥ ገብቶ ከሆነ ሌሎቹ እሱ ያለበት ስህተት መሆኑ ላይገባቸው ይችላል። እነዛን ሰዎች መምከር አለብን። እሱን ተከትለው መጥፎ ነገር ውስጥ እንዳይገቡ፣ በዚህ መልኩ መጥፎ ነገር እየሰፋ እንዳይሄድ ቶሎ እንዲቀጭ ማድረግ ይኖርብናል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙንከር ነገር የተወገዘ ነገር የተመለከተ፣ በሸሪዓ የተወገዘ ነገር ፈልዩገይርሁ ቢየዲህ በእጁ ያስወግደው ያንን ነገር። ፈኢን ለም የስተጢዕ ያንን ነገር ካልቻለ ፈቢሊሳኒህ በምላሱ እንኳን ለማስወገድ ይሞክር። ፈኢን ለም የስተጢዕ ፈቢቀልቢሂ በእጁም ሆነ በምላሱ በአንደበቱ ያንን ነገር ማስወገድ ካልቻለ በልቡ እንኳን ይጥላው ይላሉ። ዛሊከ አድዓፉል ኢማን። ይህ ደግሞ የመጨረሻው ደረጃ ነው። በእጁም ሆነ በአንደበቱ ማውገዝ ካልቻለ የመጨረሻ የሚወስደው እርምጃ ነው። ምክንያቱም አንዳንድ ሰዎች መጥፎ ነገር ውስጥ ሲገቡ እኛ ያን ነገር መጥፎ መሆኑን ገልጸን ልንመልሳቸው ስንሞክር የከፋ ነገር ውስጥ ሊገቡ ይችላሉ። የከፋ ነገር ውስጥ ከሚገቡ ያኔ እኛን ነገር ጠልተን በልባችን እንይዘዋለን ማለት ነው። ስለዚህ መጥፎ ነገር ላይ ሰዎችን እየተመለከትን ዝም ማለት የለብንም። ተገቢ አይደለም። በሸሪዓም የተወገዘ ነገር ነው። ትዳር ውስጥም ይህ ያስፈልጋል። ሚስት ያለችበት መንገድ ስህተት ላይ ከሆነ ያ ነገር ስህተት መሆኑን ባል መግለጽ ይኖርበታል፣ ወደ መልካም ነገር እንድትመለስ። ባልም ስህተት ላይ ከሆነ ያለው ያ ያለበት ነገር ስህተት መሆኑን እሷ በምክር መልኩ መግለጽ ይኖርባታል። በዚህ መልኩ እሷ እሱን በዲኑ እያጠነከረች እሱም እሷን በዲኗ እያጠነከረ ከአላሁ ተባረከ ወተዓላ ዘንድ ተወዳጅ መሆን ይችላሉ ማለት ነው። ጀዓለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።